መልካም ህይወት አለች። ሲቀጥል ደግሞ እሷ ማ ስለሆነች ነው ፈላጊ አልፈልግህም እፈልግሃለሁ የምትል?
እሺ አሁን ተገናኝተሽም እንዲህ ነው የምታወሪው?
አይ እኔ ተገናኝቼ ቀስ ብዬ ተረጋግቼ
እንድትረጋጊ እፈልጋለሁ። እሺ የምሬን ነው። ተረጋግተሽ ምናምን እንድታወሪ ነው የምፈልገው። እሺ
እረጋጋለሁ እኮ ችግር የለውም። ግን ስለመንታቸው አናዳኝ ነው የእኔ ፍቅር፣ ይሄንን የመሰለ ጉንጭ።
አይ ተይው፣ ይመለሳል፣ ችግር የለም። ትንሽ ነገር ነው የሚፈልገው፣ ይመለሳል።
የኔ ቆንጆ ነው።
አይ እንዲህማ አታሳፍሪኝ በቤተሰብ ፊት እኔ ምንም
ሆኛለሁ። ረስቼዋለሁ ታውቃለህ።
ወይኔ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁንም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቡናዬን አፍልቼ እየጠጣሁ ነው የመጣሁት። ኑ ቡናን ጠጣ ቤተሰብ፣ እንደኔ ቡና የምትወዱ እንግዲህ በቡና ፏ በሉ ላለው ቤተሰብ ዛሬ ሀይሚ ማን ነው ውይ ሀይሚ ያልኩኝ የኔ እናት፣ ይሄ ብሩኬ ይዟት የመጣው ይቺ ሶስና የምትባለው እንግዲህ በእናቷ አርመናት አርመናዊት ናት በእናቷ አለና እንደ አንዳንድ ሰው ለምን ቆዳው የቀላ ሰው ሲያዩ እንደው በቃ ወደዛ ፍንግል እንደሚሉ እኔ አላቅም፣ እንደ ዶሮ በሽታ ማለት ነው። ግን በጣም ነው የገረመኝ ብሩክ የእውነት እኔ ቤተሰብ እኔ እስከ ትላንትና ድረስ የጠበኩት የእውነት የእውነት ነው ምላችሁ prank ነው ይላታል ብዬ ነበር የጠበኩት። እስካሁን ድረስ ተስፋ አልቆረጥኩም። Prank ነው ይችም የመጣችሁ prank ነው ለማለት ነው የመጣችሁ። ግን ያው ነገሯን እንደዚህ ተንዛዛችና ተሞላቀቀች እንጂ እንደ ብሩክ ምን ሆኖ ነው በዚህ ደረጃ prank ስ ቢሆን ሀይሚ እኮ እንደዚህ ወንድ ይዛ መታ እንደው የወንድ ጉንጭም አልሳመችም። የእውነት የእውነቴን ነው። እንደገና ደግሞ ማለት ነው እንደው በቃሏ ተናገረች እንጂ ያመጣችውም እራሱ የአብሮ አደጉን በቃ ምንም ጥያቄም ያላቀረበላትን እሱን ብሩክን prank ለማድረግ ነው እሱን ይዛ የመጣችው እንጂ ብሩክ የማያውቀውን ወንድ ይዛ አልመጣችበትም። ሀይሚ ግን ብሩክ በዚህን ያህል እንደው የሰው አፍ ውስጥ መግባት ለሱ ጥሩ አይደለም። የእውነቴን ነው። ሰው የሰው አፍ ውስጥ ሲገባ ወዲያው ነው የሚሰበረው እውነት። ስለዚህ ጥንቃቄ ቢያደርግ ይሻለዋል። ይቺ ደግሞ ሶስና የተባለችው አሁን እንዴት እንዴት ነው የሚያደርጋት? ኧረ ተው ሴቶች እንደው ስነ ስርዓታችሁን ያዙ እንዴ! ስነ ስርዓታችሁን ያዙ። እሱ እንደዛ ከሀይሚ ጋራ ባህር ለባህር መዝናኛ ለመዝናኛ እንደዛ ሲፋሽክና አብሯት እንደዛ ያንን ሁሉ life እንግዲህ እንዴ በቁምጣ በፓንት በዋና ፓንት ምናምን ነገር ያንን ሁሉ life ቀይቶ ምናምን ነገር ሲመጣ የት ነበረች? I am your girlfriend ብላ አሁን የምትመጣው? የምሬን ነው እግዚአብሔርን። እንደውም አርመንኛ ከቻለች እኔ በአርመንኛ ነው መሰድባት። የምር እውነቴን ነው። Դուն ሶሲ դուն զիբիլջին աղջիկ դուն። የምር እውነቴን ነው። Զիբիլջին աղջիկ դուն ያ ሶሲ የእውነት እውነቴን ነው። ምን ማለት መሰላችሁ ቤተሰብ ለእናንተ ስተረጉምላችሁ ማለት ነው። አንቺ ቆሻሻ ሴት ልጅ ነሽ ማለት ነው በአርመንኛ። ይችን ነገር ሶሲ ጋር እንድትደርሳትና ብሩክም እንዲያቅ like ና share አድርጉልኝ። የምር እውነቴን ነው። Դուն զիբիլջի աղջիկ የምር እውነቴን ነው። እቺ የቆሻሻ መኪና ኦቶን զիբիլջին ትሁኒ የምር በጣም ነው የምታናድደው። ደግሞ እንዴት እንዴት ከሀይሚ ጋርማ በምንም አይነት ነገር አይገናኙም። በምንም በትህትና ባለባበስ፣ እንደው በእርጋታው እንደው በምን ልበላችሁ የምር እውነቴ ነው። ብሩክ ግን በጣም ራሱን ነው ያወረደው። እግዚአብሔርን ነው የምላችሁ። ይችን ሴት ይዞ መጥቶ ሀይሚን አሁን prank ነው ቢላትስ ነይ እንታረቅስ ቢላት በሙሉ ልቧ እንደ በፊቱ ልቧ ተከፍቶ ትቀበለዋለች? ሀይሚ አትቀበለውም። እውነቴን ነው የምነግራችሁ። ለምን እንኳን ሀይሚን ይቅርና እኛንም ስብርብር አድርጎናል። የምር እውነቴን ነው። እኔ እስከ ትናንትና ድረስ ብሩክ እንደዚህ ሆኖ መምጣቱ እንደ prank ነው ይህን ያህል ደረጃ ግን በጣም አብዝቶታል። እንዴ የኔ ፍቅር ብላ እኮ እስከምስመው ድረስ ነው። ሀይሚ እኮ prank ብታደርገው ማንም ወንድ ላይ ተንጠልጥላ አይደለም። የራሱን አብሮ አደጉን ነው አምጥታ ቁጭ ያደረገችለት። ይሄ ነው በቃ ያፈቀርኩት ብላ እንጂ አልተንጠለጠለችም እኮ። ይሄን ያህል እንደዚህ መንጠላጠልና ራስን ዝም ብሎ በቃ ይሄ ስሜታዊ ሆኖ ነው ማለት ነው። በፊትም ሀይሚን የቀረባት ይህ ብሩክ የሚባለው ልጅ በእውነት እውነቴን ነው። ይሄ የስሜት ፍቅር አለ አይደል? ከልብ የመነጨ ከውስጥ ከአንጀት ከሆድ ሳይሆን የእውነቴን ነው። ይሄ የአፍ ስሜት አለ አይደለ? በቃ ያ ፍቅር ነበረ ከሀይሚ የነበረው ማለት ነው። የአፍ ፍቅር ከልብ የመነጨ የልብ ሳይሆን የአፍ ፍቅር ነበረው ብሩክ እንጂ የምር አልነበረም ማለት ነው። እንዴ እንደዚህ እንኳን ስትቁላላባት እኮ ልጅቷ ላይ ሀይሚን ሀይሚ ሀይሚ በጥፊ መታክ ምናምን ስትል እንኳን እንዴት ታይ እንጂ ምናምን እንኳን አላላትም። እሺ የምር እውነቴ ነው። እቺ ደግሞ ኬት ነው የመጣችው እንዴ? ያሶሲ ካሌ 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 ብሩክ ካሌ ያሶሲ ብሩክ አሙሲነስ ሀይሚ okay፣ የሀይሚ ባል ነው ብሩክ አሙሲነስ ሀይሚ okay። አረብኛውንም አስጠፋችኝ በጣም አርመንኛውን በጣም ስላናደደችኝ ማለት ነው። የምር እውነቴን ነው። እና ባለጌ ጋጦጥ ናት። እንዴት እንዴት ነው የሚያደርጋት? በእናትሽ ቆዳዋ ስለቀላ ደግሞ ሀይሚ ናት የምታምረው ከዚች ይልቅ። እቺ ዶሮ የመሰለች ጥፍሯን እንደዚህ አሳድጋ እንደዚህ አሳድጋ አንጨብረራ መጣች። ፀጉሯን አንጨብረራ፣ ጥፍሯን አንጨብረራ። ሀይሚዬ የኔ እናት በተፈጥሯ የምትኮራ ድንቅ ሴት ናት። የምር እውነቴን ነው። ከትዕግስት ትህትና፣ ከትህትና መልክ፣ ከእርጋታ ደግሞ ማለት ነው እንደው ስክነት ያደላት ጥሩ ልጅ ናት ሀይሚ። ብሩክ የምር እውነቴ ነው። እውነት ሆኖ እንኳን ከሀይሚ ጋራ ቢለያይ ቀረችበት እንጂ አልቀረባትም። የምር እውነቴን ነው። እንደዚች ረጋ ያለችን ሴት ማን ያገኛታል? እንደገና ደግሞ ያን ሁሉ life አሳልፈው እንደዛ በፓንት በዋና ፓንት አይቷት በቁምጣ ታይቶ ምናምን ነገር አሁን ከሶሲ ጋርም ነገ ባህር ለባህር ሄዶ በዋና ፓንት በምናምን ከእሷ ጋር ውሃ ውስጥ እየተንቦራጨቀ ሊጨማለቅ ነው። ይቅርታ አድርጉልኝ፣ የምር እውነቴን ነው። አንዳንድ ሴቶች ራሳችሁ ማለት ነው እንደው ድፍረታችሁ ራሱ ኑና እንደዚህ አድርገን እንኳን ለ prank ም ቢሆን በጣም ደፋሮች ናችሁ። የምር እውነቴን ነው። ወይ ደግሞ ያንን ሰው በውስጥ አውርታችሁ ለስሜቱ ተጠንቅቃችሁ ካልመጣችሁ በስተቀር ወጥታችሁ እዚህ ቪዲዮ ላይ የምታወሩት ነገር በጣም የሚሰቀጥጥ ነው። በተለይ ብሩክ ሰው አፍ ነው የገባው። የምር እውነቴን ነው። ሰው አፍ ገባ። ይችን ቆሻሻ ይዞ መጥቶ ማለት ነው። የእውነት ሰው አፍ ገባ። ሰው አፍ መግባት ደግሞ ማለት በጣም መጥፎ ነው። የምር ብዙን ያነበብኩት unsubscribe እያደረግን እንወጣለን ያሉት ማለት ነው። እናነሳለን እያሉ ይሄ በጣም የወረደ እንትን በቃ ይሄ እንደዚህ አይነት prank ደግሞ በጣም ነው የሚያስጠላው። የምር እኔ እስከ ዛሬ ድረስ እንደዚህ ያውም አንጓቷት ይችን ገታታ ጥፍሯን እንደዚህ ገታተረች ይዟት ይመጣል ብዬ እኔ አላሰብኩም። ያው እውነትን ነው የተገመተው ግምት ደግሞ ራሱ ትክክል አይደለም። አንድ እህታችን የሀብ ሚስት እንትን ናኒን ነው ይዟት የሚመጣው prank ለማድረግ ብላ አስባ ነበር። እኔም ይሆናል ብዬ ነበር ያሰብኩት፣ ግን አይደለም። የምሩን ገታታ ሴት ይዞ አንጋቶ መጣ እየተንጋተተ። የምር እውነቴን ነው። እና በጣም አስጠያፊ ነው። ልጅቷም አስጠያፊ ናት። የምር ስነ ስርዓትሽን ይዘሽ ከፍቅረኛሞች መካከል ውልቅ በይ የኔ ፍቅር ምናምን እያልሽ ከሀይሚ ጋር እኮ ሲለጣጠፍ ነበረ። ትናንትና ሀይሚን ምን ሲላት እንደነበረ ከጎንሽ ነኝ እኔ አልለይሽም ምናምን ነገር ሲላት ነበር አይደል? አንቺን እዛ ጋር ደግሞ ምን ሲልሽ ነበረ? ይሄኔ ማንም የሚያውቀው ነገር የለም አይደል እንዴ? እንደዛ በቁምጣ በዋና ልብስ ባህር ለባህር አዋሳ ለአዋሳ ሆራ ለሆራ ሀይቅ ለሀይቅ ደብረ ዘይት ለደብረ ዘይት ሲተረማመሱ የት ቁጭ ብለሽ ነው አሁን በቃኝ ብለሽ የመጣሽው ነው ወይስ ይሄ prank ነው ምናምን ካላችሁ ይሄ ምንም በፍጹም prank አይሆንም። የእውነት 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 የሰውን ልብ እንደዚህ እንክት አድርጎ ሰብሮ ኦዲየንስን ክፉ ነገር አናግሮ ከሰው ልብም ወጥቶ ከእይታ ዝቅ ብሎ ራስንም እንደው አዋርዶ prank የለም። የምር እውነቴን ነው። ብሩክ በጣም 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 ትልቅ ጥፋት ዛሬ ይችን ስግጥግጥ ያለች በእናቴ አርመናዊት ነኝ ብላ የመጣችውን ዚቪልጂ ዚቪልጂ ምንድን ነው ብለህ ጠይቃት። ቆሻሻ ማለት ነው። እሺ ማርያምን ይዘክ መጣክ። በጣም ነውረኛ ሆነሃል። የምር እውነቴን ነው። ሰው ከሚሰጥክ ቦታ ራስን አታውርድ፣ ራስን ዝቅ። ሁሌም ሰው ከፍ እንዳረገህ የባሰ ከፍ እያልክ ሂድ እንጂ ራስን ከፈጠፈጥ ሁሉም ተረማምደውብህ ረጋግጠውክ ነው የሚሄዱት። አሁንም subscribe ን እናነሳለን እያሉ ነው። የምር እውነቴን ነው። ቢያነሱም አይደንቀኝም። እኔ ግን አላነሳም።
እነዛም ሰዎች ይህንን ያሉት በጣም ስለተናደዱብክ ነው። እኔም ደግሞ ወጥቼ ተናገርኩኝ በጣም ስለተናደድኩብህ። እንዴት እንደዚህ በዚህ ልክ? አረ ነውር ነው። ሀይሚ prank አድርጋሃለች። አብሮ አደግህን ነው አምጥታ ይህንን የወደድኩት ብላ ያሳየች፣ አብሮ አደግ መሆኑንም አወክ፣ ተመለሳችሁ። ይሄን ያህል ደግሞ ተንጓተክ ፍቅርዬ፣ የኔ ፍቅር መሳሳም ደረጃ የደረስከው ምንድነክ አንተ? ምንድነክ? የምር እውነቴን ነው። ቀረችብህ እንጂ እንደው አልቀረህባትም። እውነት ለመናገር ሀይሚን በጣም ብዙ ሰው ይፈልጋታል። ሁላችንም ደግሞ ከሀይሚ ጋር ነን አደል ቤተሰብ? አዎ ካላችሁ subscribe አድርጉ። ልጅቷ